ሰላም ለሙዬ፣ የት ነው ያለሽው?
ሀረር ነኝ፣ ሱቅ እያፈላለኩኝ።
ኦ፣ ሀረር ሄድሽ እንዴ? ሱቅ ሀረር ላይ ልከፍቺ ነው? ሀረር ይሞቃል ይባላል። ሀረርን እንዴት አየሻት ለሙዬ?
እየዘነበ ነው፣ ግን በጣም ይሞቃል።
ለሙዬ፣ በጣም ይሞቃል ሲባል ስለሰማው ነውና እንዴት ነው ሙቀቱ? እንዴት ይዞሻል? በጣም ይሞቃል አይደል?
በጣም ማለት ነው። የዚህ ሀገር ሰው እንዴት እንደሚኖር አላውቅም።
እንግዲህ ለሙዬ ዛሬ ደፈርከኝ አትበኝና የተለያዩ ጥያቄዎችን ልጠይቅሽ ነው። ሰሞኑ በፍቅርና በፉፉ ዙሪያ ላይ በሰራሹ ላይ ብዙ አድማጭ ተመልካቾች እንዴት ነው ሙስሊምንና ክርስቲያን እንዴት አንድ ታደርጊያለሽ ብሎ ጥያቄም ቅሬታም ያቀርባሉ። አንቺስ ምን ትያለሽ?
ሙስሊምና ክርስቲያን እንዴት አንድ ታደርጊያለሽ?
አው ለሙዬ፣ የብዙዎች ጥያቄ ይህንን ይመስል ነበር። የፍቅርና የፉአድ ጉዳይ ብዙዎችን የሆነ ውስብስብ የሆነ ነገር ብዙ የሚያሳስባቸው ሰዎች ስላሉ አንቺ ደግሞ ስለ ሙስሊሞችም ጠንቅቀሽ ታውቂያለሽ። ስለ ሌላ እምነት፣ ስለ አንቺ እምነትም፣ ስለ ሙስሊሙም ስለ ሌላውም ስለምታውቂ መልስሽ ምንድን ነው? ይህንን መልሽልኝና ወደሚቀጥለው እንሄዳለን።
ላይ ሙስሊም ሕዝብ ያለባት ከተማ ናት። ያ ደግሞ ሲሆን ያው ከአባቴ ቤተሰብ አብዛኛው ሙስሊሞች ናቸው ማለት ነው።
ለማንኛውም በቀላሉ እኔ ከቤተሰቦቼም ሙስሊምም ሌላ እምነት ተከታይም አለበት ትለናለች። ትክክለኛውን ነገር ለማወቅ ይህንን ቪዲዮ እስከ መጨረሻ አዳምጡኝ። ቪዲዮን እስከ መጨረሻ ካልሰማችሁና ካላያችሁ ጉዳዩ ስለማይገባችሁ እባካችሁ በቅንነት ቪዲዮን እስከ መጨረሻ ተከታተሉኝ። እንግዲህ ወደዛው ለመሄድ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ወደ ጉዳዩ እንሄዳለን።
መራመድ የሱን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ እንደምታወቀው ሰሞኑ የተፈጠረውን ነገር ታውቃላችሁ። በደቡብ ክልል በጎፋ ወረዳ የሆነውን ነገር ታውቃላችሁ። ብቻ የሚያሳዝን ነገር ነው የገጠማቸው። እንግዲህ ያን ነገር ሳስበው አንዳንድ ሰዎችንም ደግሞ ቁጭ ብዬ ሳስባቸው ለመቼ ነው ጥላቻ፣ ፍቅርም እንኳን ለጊዜ ቦታ ጊዜም አይበቃንም እንኳን ያን ነገር ስናስብ ማለት ነውና ምን ያክል እንደምንኖር ሳናቅ ለብዙ ወደ ጥላቻ ከምንሄድ ወደ መተሳሰብ ወደ መደጋገፉ ብንሄድ ባይነኝና ብቻ ለተጎዱ ወገኖች፣ ለሞቱት ቤተሰቦች ማለት ነው ሰብሩን ትዕግስቱን ይስጣቸው ማለት ፈልጋለሁ። ሌላውን ደግሞ ሁሉም አካባቢ አላህ ሱብሓነሁ ወተዓላ ሀገራችንን ይጠብቅልን፣ ሰላሙን ያምጣልን፣ ፍቅሩን ይስጣል። ከዛ በማስቀጠል እንግዲህ ዛሬ ከየተንቢ ጋር ቆይታ አደርጋለሁ። የሚገራርሙ ጥያቄዎችን እጠይቃታለሁ፣ አፋጣታለሁ። ትንሽ እንግዲህ ጉሮሯ እስከሚደርቅ ድረስ አደርቃታለሁ። ውሃ ልታቃብሏት የምትችሉ ሰዎች ካላችሁ በትብብር እንድታቃብሏት በፍቅር እጠይቃችኋለሁ። ለእኔም ብታቃብሉኝ ደስ ይለኛል። እንግዲህ መድረኩ ለአንቺ ነውና የተንቢ፣ መጀመሪያ የት ሀገር ልጅ ነሽ? ኢትዮጵያ ውስጥ ነሽ? የትውልድሽ ቦታ የት ነው? ራስሽን በማስተዋወቅ ጀምሪ። መድረኩ ላንቺ ነውና አንዴ ብርቄ የተንቢን ወደ መድረክ በፍጥነት።
ተወልጄ ያደግኩት ጉራጌ ዞን ቡታጀራ ከተማ ላይ ነው።
ኦ ማሻላ፣ የፌምሶች ሀገር፣ የፌምሶች ሰፈር፣ የፍቅር ሀገር ማለት ነው። እንግዲህ በጥቅልሉ ቡታጅራዎች በጣም የሚገራርም ስራ ይሰራሉ። እንደምታዩት እነ አብርሽንም እነ ሩታን እነ ፍቅርንም ብትወስዱ የመጡት አመጣጥ በፍቅር ነው ያለው ነገር። ያው ቡታጅራ በፍቅር ነው የምትታወቀው። እንግዲህ የቡታጅራ ዩቱበሮች ፈጠራ የሚችሉ ናቸው። ሰውን አልፎ የሚነኩ ሳይሆኑ በራሳቸው መንገድ መስራት ያለባቸውን ነገር ያውቁበታል፣ እናም ይችሉበታል። ለሰዎች አልፎ idea የሚሰጡ ጀግና ጠንካራ ዩቱበሮች ናቸው። ከዛ መንደር ነሽ። በጣም ነው ደስ የምለው። Okay፣ እንግዲህ እንደዛ ከሆነ አሪፍ ነው እና አንዳንድ ወንድም እህቶች ስለ ፍቅርና ስለ ፉአድ ጉዳይ ብዙ ጥያቄ ያቀርባሉ። ቡታጅራ አካባቢ ከሆንሽ እንግዲህ የፉአድም የፍቅርም ሰፈር ልጅ ነሽ እና አንዳንድ ጥያቄዎችን ከምጠይቅሽ ስለ እምነታቸው ጉዳይ አያይዞ አንዳንድ ጥያቄዎች ይጠይቁሻል እና እንግዲህ አንቺ ደግሞ ጠንቀቅ አድርገሽ ስለ ሁለቱን እምነቶች በደንብ ስለምታውቂ መልእክትሽ ምንድን ነው? ምን አይነት ሀሳብ ይኖርሻል? እዚህ ላይ እንግዲህ መድረኩ ያንቺ ነው።
ቡታጅራ ከተማ ደግሞ ከግማሽ በላይ ሙስሊም ሕዝብ ያለባት ከተማ ናት።
Subscribe to my channel.
ያ ደግሞ ሲሆን ያው ከአባቴ ቤተሰብ አብዛኛው ሙስሊሞች ናቸው ማለት ነው። የመስጊድ ባለቤት አሰጋጅ ያሉበት ቤተሰብ የኖርኩ ልጅ ነኝ።
Wow ማሻላ፣ ከሁሉም ነሽ ማለት ነው። ጥሩ ነው፣ ጥሩ ነው። እንግዲህ ከዛም አልፎ ተርፎ አረብ ሀገር ለረጅም ዓመታት ቆይተሻል እና ስለዚህ ባህሪውን በደንብ ታውቂያለሽ እና እስኪ ስለ አረብ ሀገርስ ምን ያክል ቆይተሻል? በዛ ጉዳይስ ትንሽ መልእክት ካለሽ።
እንደምታውቁት 9 ዓመት ሙሉ አረብ ሀገር 9 ዓመት ከ4 ወር።
በእውነት በጣም ጀግና ከምትባልና ከጠንካራ ሴቶች የምትመደብ አንዷ ጠንካራና ጠንካራ የሆነች የተንቢ ነች እና የተንቢ 9 ዓመት ከ4 ወር አረብ ሀገር ስትሰራ ሁሌም በ confidence ነበር ስትሰራ የነበረችው ማለት ነው። ነገር ግን ዛሬ ሀገር ላይ ገብታ ራሷንም ለውጣ ለራሷም ስራ ፈጥራ ለሌሎች ለብዙ ሰዎች ስራ መፍጠር የቻለች ጀግናና ጠንካራ እህታችሁ ወይ ደግሞ ጓደኛችሁ ወይ ደግሞ ቤተሰባችሁ ነች። ስለዚህ ሌላ የሚቀጥለውን ሀሳብ ከእሷ ሰምተን እንመለስና ያለውን ነገር ደግሞ እንቀጥላለን። ለማንኛውም ሀሳብሽን ጨርሺ።
ማዳም ቤት አንድ ቤት ሰርቻለሁኝ።
9 ዓመት ከ4 ወር አንድ ቤት መስራት ማለት ቀላል ነገር አይደለም። ቤተሰብ፣ እውነቴን ነው የምላችሁ። በዛ ላይ አንደኛ የእሷ የራሷ ጥንካሬ ይወስናል። ሁለተኛ ደግሞ የአሰሪዎቹ ደግነት፣ መልካምነት እናም ጥሩ ሰው መሆናቸውን ያሳያል። ይሄ ሁለት ነገር ካለ ያሰባችሁትን ቦታ መድረስ ትችላላችሁ ማለት ነው። አንድ ቤት 9 ዓመት ስትሰራ ፍንክች አላለችም። በ confidence በእምነቷም ሳትነካ በስራዋም ሳትነካ ሰርታለች። እስኪ ስለ እምነቷ ደግሞ የነበረችበትን የህይወቷን ታሪክ ራሷ ትናገራለች። ሰምተናት እንመለስ።
አንድ ቀን ሳይጋፉኝ፣ ነገር ግን የኔ ሰውዬ ምሁር ነው። ያው ቁርአን ያስተምረኝ ነበር። ታውቃላችሁ መካ ይወስደኝ እንደነበር።
አሪፍ ነው። ቁርአን ማስቀራቱ ያሉ ነገሮችን ማስተማሩ ጥሩ ሆኖ እያለ መካ መሄድሽን አናውቅም ነበር። ከአንቺ እየሰማን ነው። እሺ፣ መካ የምትሄዱት ለምን ነበር? እሱን ነገር ትንሽ ግልጽ ብታደርግልኝ ደስ ይለኛል። ያው ቁርአን ለመቅራት ያው ለማወቅ ነው፣ ስለ ዲኑ ለማወቅ ነው፣ ስለ እስልምና ለማወቅ ነው። ጠለቅ ብለሽ ገብተሽ ለማወቅ ጥሩ ነው፣ ይረዳሻል ያሉ ነገሮችን ለማወቅ። መካ የምትሄዱ ግን ለምንድን ነው? ምን ልታደርጉ? መስጊድ ጉብኝት ልታደርጉ ነው ወይስ? እሱ ነገርም እስከ አንዴ ግልጽ አድርግልኝ፣ አልገባኝም። እዚች ቦታ ላይ ትንሽ።
መካ ይወስደኛል፣ መስጊዶችን ያስጎበኘኛል፣ ቁርአን ምን እንደሚል ያስተምረኛል። Even አንድ ሙስሊም ሙስሊም ያልሆነችን ሴት ማግባት ይፈቀድለታል ሁላ ብሎኛል የሆነ ጊዜ። እንዴት ብለው እስልምናን አስተምሮ ማስለም ይችላል።
Wow ማሻላ፣ አየሽ ማወቅ ጥሩ ነው የሚለው ለዛ እኮ ነው። ጀግና ነሽ፣ እውነቴን ነው የምልሽ። እናም ለብዙዎች ጥያቄ ለሚያቀርቡ ሰዎች ይሄ መልስ ይሆናል ብዬ አስባለሁ። የፉአድና የፍቅር ጉዳይ ማለትም አንድ ሙስሊም ወንድ ክርስቲያን የሆነችዋን ሴት ማግባት እንደምችል ነግሮሻል። ትንሽም ብትሆን አውቀሻል ማለት ነው። ከዛም አልፎ ደግሞ ጎበዝና እውቀት ያለው ሰው ከሆነ እሷን አሳምኖ ማስለም ይችላል። ያለ ምክንያት እኮ አይደለም የምወደሽ። ለማንኛውም ውድና የተከበራችሁ ውድ ናችሁ ቤተሰቦቼ ይቀጥላል። Like የረሳችሁ like እያደረጋችሁ አሁንም አብራችሁን ቆዩ።
የመስጊድ ባለቤት አሰጋጅ ያሉበት ቤተሰብ የኖርኩ ልጅ ነኝ።
እንግዲህ እኔ ለሙዬ በትንሹም ቢሆን በጣም ተረድቼሻለሁ። Wow ብያለሁ፣ ለአገላለጽሽ ራሱ ማለት ነው። ሌላኛው ደግሞ የፉአድና የፍቅር ጉዳይ በጣም ብዙ ጊዜ አጨናንቆሽ እነዚህ ልጆች አንድ መሆን አለባቸው ብለሽ እስከኛ አምጥተሽ ከዚህ በኋላ በእናንተ እጅ ናቸው እስከምን ደርሰሻል። እና በነገራችን ላይ በእኛ እጅ ሳይሆኑ በፈጣሪ እጅ ናቸው ያሉት። ሁላችንም እንደዛው ነን። ሌላኛው ልልሽ የሚፈልገው እስኪ ለፉአድ ግለጭ ብልሽ በምን እንዴት ነው የምገልጭው? እስኪ ለፉአድ አንድ የምትይው ነገር ካለ ለፉአድ።
ወድቅ ድጋፍ የሆናት ልጅ ነውና።
እውነት ለመናገር አገላለጽሽ በጣም ያስቀናል። ምክንያቱም እውነት ያለው ነገር ግልጽ ነው ያለውና ስትወድቅ ድጋፍ የሆናት ከጎኗ ሳይሰላች የቆመ ብርቱ ልጅ ነው፣ ሊመሰገን ይገባል። እናም እዛን ቀን የሆነ ስጦታ ለአንቺ የተዘጋጀ ስጦታ ነበረና ያ ነው ይሄንን ጭቅጭቅ ያመጣው። እናም በዚህ ጉዳይ ላይ ምን ትያለሽ?
ይህን ስጦታ ይዛልኝ ስትመጣ የታለ እሱ ፉአድ የሌለበት እንዴት ይዘሽ ልትመጪ ቻልሽ? ከእሱ ጋር ሳይሽ ነው ደስ የሚለኝ።
እንግዲህ በእርግጥ ያየነውን የሰማነውን እንፈርዳለን። በሰዓቱ ስጦታ አለኝ ብላሻለች። አብራችሁ ቁጭ ብላችኋል። ከዛ ስጦታ አለኝ ስትልሽ ማንኛውም ስጦታ ይመቸኛል፣ ደስ ይለኛል ብለሽ ሳታሳፍሪያት ዓይንሽን ጨፍኝ አለችሽ። ጨፍነሻልና ምን ሊያደርጉ ነው እያለን ደግሞ ትዝ አለሽ። ፉፉ የታለ ፉአድ የሌለበት ደስ እንደማይልሽ ተናግረሻልና ይሄ የማይዋሸቅ ነውና ለማንኛውም አንዳንድ ጊዜ ስህተቶች ሊኖሩ ይችላሉ። የኔ ሀሳብ የማይመቻቸው ሰዎች ሊኖሩ ይችላሉ። የአንቺ ሀሳብ የማይመቻቸው ሰዎች ሊኖሩ ይችላሉ። ለወደፊትም እንደዚህ አይነት ክስተቶች ይከሰታሉ። ያ ማለት እኔ በእኔ ሀሳብ ተመራ ሳይሆን ያንቺን ሀሳብ ትክክል የሆነውን ትክክል ነኝ ብለሽ የምታስቢውን ይዘሽ ወደፊት መራመድ ነው። ስታጠፊ ደግሞ ባንቺ ላይ ለሚሰሩ፣ ለሚመክሩሽ፣ ለሚራገጡ ሰዎች ተራግጠሽ ሳይሆን መልስ መስጠት ያለብሽ ልቦና ይስጣችሁ፣ አመሰግናለሁ ብሎ ማለፍንም ለምደሽዋል። ደስ የሚለው ነገር እሱ ነው። በነገራችን ላይ መልስ ሰጠሽ የማትራገጪው ነገር በጣም ደስ ይለኛል። ጥሩ ነው ያ ፓርቲ ማለት ነው። እናም እስኪ አጠር እናደርገውና ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ዛሬ የነበረን ቆይታ ይህንን ይመስላል። ነገ ማንን ይዤላችሁ እንዲመጣ ትፈልጋላችሁ? Comment ከስር ጻፉልኝና በደንብ እንዲህ ጭምድድ አድርገ የሚይዝላችሁ ሰው የምትፈልጉ ሰው ካለ፣ በጥያቄ ፍጥጥ የማደርግላችሁ ሰው ካለ comment ከስር ጻፉልኝና በጥሩ መልክም ሆነ በሌላ angle ይዤላችሁ እንዲመጣ ግልጽ አድርጋችሁ ጻፉልኝ። ጥያቄዎችን በስነ ስርዓቱ እጠይቅላችኋለሁ ማለት ነው። ለማንኛውም ፈታ እንዳላችሁ አልጠራጠርም። ወዳችሁና ፈቅዳችሁ እስካሁን አብራችን ስለቆያችሁ ከልብ አመሰግናለሁ። አዲስ የመጣችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። አላህ ሱብሃነሁ ወተዓላ ባላችሁበት ቦታ ሁሉ ይጠብቃችሁ፣ ክፉ ነገር አይንካችሁ፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ወዳችኋለሁ። በዚህ ስራዬ ውስጥ ሳላውቅ ያስቀየምኳችሁ ወንድም እህቶች ካላችሁ ሁላችሁንም ይቅርታ እላችኋለሁ።
Subscribe to my channel.